የአቃቂ ቃሊቲ ክፍለ ከተማ የበጎ ፈቃድ ቀንን ምክንያት በማድረግ በክፍለ ከተማው ለሚገኙ አቅመ ደካሞችና በዝቅተኛ የኑሮ ደረጃ ኑሯቸውን ለሚገፉ ዜጎች ለምግብነትና ለምግብ ግብዓትነት የሚያገለግሉ ምርቶችን ጨምሮ ሌሎች የተለያዩ የፍጆታ እቃዎችን ድጋፍ አድርጓል። ድጋፍ የተደረገላቸው ዜጎችም ድጋፉ ኑሯቸውን እንደሚያግዝና አዲስ ዓመትን በተሻለ መልኩ እንዲያከብሩ እንደሚያደርጋቸው ተናግረዋል።
ዱቄት፣ ዘይት፣ ዶሮ፣ እንቁላል፣ ሽንኩርት ተደርጎልኛል። አመሰግናለሁኝ። ይህንንም በጣም ታግዣለሁኝ። እንደ ሰው እኩል እውላለሁኝ። ምንም የጎደለብኝ ነገር የለም።
ምንም ለልጄም አሁን ሰው ቤት ዳቦ ሲያይ ዶሮ ሲሰራ ይቀና ነበረ። እማዬ ዳቦ ስጭኝ፣ እማዬ ዶሮ ወጥ አሰሪም ምናምን ይለኝ ነበረ። አሁን ግን ዶሮ ከፈለኩ እሰራለሁ፣ ድፎ ከሰራው እደፋለሁ። በጣም አመሰግናለሁ።
በዓሉን ምክንያት በማድረግ በወረዳችን አቅመ ደካማ ሰዎችን መዝግበው ወደዚህ ልከውን ነው አሁን የወሰድነው። ያው ለዓመት በዓል መዋያ ነው ማለት ነው።
የክፍለ ከተማው የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ ወይዘሮ ጌጤነሽ ገበየው በክፍለ ከተማው በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች የበጎ ፍቃድ ቀንን ምክንያት በማድረግ ከ38 ሚሊዮን ብር በላይ ወጪ በማድረግ ከ13 ሺህ በላይ ለሚሆኑ ዜጎች ድጋፍ መደረጉን ተናግረዋል።
ዘመን መለወጫ ጊዜ ስለሆነ ያንን ታሳቢ አድርጎ መስተዳድሩ እንቁላል፣ ዶሮ፣ ዘይት፣ ዱቄት እንዲሁም ደግሞ ሽንኩርት አድርጎ በዓልን ህብረተሰቡ እንዲውል የተደረገበት ለአንድ ሰው ከ2000 በላይ ብር የሚገመት ወጪ ያደረገበትና የሚሰጥበት ቀን ነው። በ13ቱም ወረዳ ላይ እንግዲህ እንደምታውቁት ለ13ቱ ወረዳ ወደ 3900 እንሰጣለን ማለት ነው። በብሎክ ደረጃ ደግሞ 824 ብሎክ ነው ያለን፣ 8240 ነው። በአጠቃላይ እነዚህ እንግዲህ አጠቃላይ 13,340 ሰዎችን ማዕድ የማጋራት ስራ እንሰራለን ማለት ከ38 ሚሊዮን ብር በላይ ነው ያለው ማለት ነው።
የክፍለ ከተማው ዋና ስራ አስፈጻሚ ዶክተር አበራ ብሩ በበኩላቸው ኢትዮጵያውያን የሚታወቁበት የመደጋገፍና የመረዳዳት እሴት ተጠናክሮ መቀጠል ይገባዋል ብለዋል።
ማዕድ ማጋራታችን በጋራ አብረን የመብላት ነገር ግን ይሄ ደግሞ ምን ላይ መደመር መቻል አለበት፣ አብሮ በመስራት በሚለው ላይም ተደማሪ ሆኖ ባህል አድርገን ሁለቱን አስተሳስረን የቆየ ባህላችንን ማንነታችንን አጠናክረን የምንሄድበት ነው። ስለዚህ ዛሬ እዚህ ያላችሁ ወገኖቻችን እቺን ለበዓል ልትሆን የምትችል ትንሽዬ ማዕድ ልናጋራችሁ የክፍለ ከተማችን ባለሀብቶች እንደዚሁም ነዋሪዎች አመራሩ አስተባብሮ ያዘጋጀላችሁን እንድትቋደሱ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ።
ክፍለ ከተማው የበጎ ፍቃድ ዕለትን በማስመልከት የደም ልገሳን ጨምሮ በርካታ የበጎ አድራጎት ስራዎችን ስለማከናወኑም ተመላክቷል።